እሺ ውዶችዬ፣ እንግዲህ ሩታና አብርሽ ዛሬም ድራማቸውን ቀጥለውበታል ማለት ነው። አንዴ በጽጌ ቻናል፣ አንዴ በዘረጧ፣ አንዴ በተለያየ ያኒ በአብርሽ እንግዲህ ክፍል 1 ክፍል 2 እያሉ ተከታታይ ድራማቸውን እየለቀቁ ነው። እኔ እውነት መስሎኝ ደንግጬ ነበር። ደውዬ አጣርቻለሁ ማለት ነው፣ ከቅርብ ሰው ማለት ነው። እንግዲህ ውሸት ነው። የመዳም ቅመሞች የምትጨናነቁ የምትረበሹ፣ እውነቱ እውነት አይደለም፣ ስራ ነው እየሰሩ ያሉት ማለት ነው። ከውሸት ተጠበቁ። እኛ እውነቱን መጥተን ስንናገር ያዙ ይልቀቁኝ የምትሉ አላችሁ። እንግዲህ ውሸታቸውን ነው። እኔ እውነት መስሎኝ የምር በጣም ደንግጬ ነበረ፣ ግን ውሸት እንደሆነ ደርሼበታለሁ። ዛሬም በጽጌ ቻናል ተለቋል ማለት ነው። ከትላንትና ደግሞ በአብርሽ ይቀጥላል ድራማው።
ያለሁት
ይቅርታ ብሎሻል። መጀመሪያ እኮ ይቅርታ ብሎሻል።
ፈጣሪ አላለኝም እንዴ? አይደለም። ይኸውልሽ ተደጋጋሚ ጥፋቶችን አጥፍቶ አልነበረም ይቅርታ መጠየቅ የነበረበት። አንድ ጥፋት አጠፋ፣ እሺ ብሎ ይቅርታ መጠየቅ ነበረበት። ሶስት አራት ጥፋት ካጠፋ በኋላ እንዴት ሰው ይቅርታ ይጠይቃል? ሆን ብሎ እያደረገ እንዴ? ይቅርታ የሚጠይቀኝ አውቆ ሶስትና አራት ጥፋት ካጠፋ በኋላ ነው። ጽጌ፣ ቆይ አንቺ ያደረግሽው ነገር ተገቢ መሆኑ ነው? የኔን ስሜት እኮ እንደጎዳው ካወቅሽ ለምን እንደዚህ ታደርጊያለሽ? እንዴ እኔ ስጀምር ቡታጅራ ከመሄድሽ በፊት እቤት ውስጥ ደብሮኝ እንዳለ በደንብ ታውቂያለሽ። አውቆ ነገር እንዲባባስ ፈልገሽ ነው የሄድሽው። አይ ነው እኔ እንጃ።
እኔ ይኸውልሽ እኔ እንደዛ ያደረግኩ አልመሰለኝም። ማለት በቃ እሺ እንዳልኩሽ ነው፣ ነገሮችን ለማስተካከል ሞክሪ። እኔ ከሆንኩኝ ጥፋተኛ ወይም ደግሞ ህይወታችሁ ውስጥ መግባት ያልነበረብኝ እኔ ከሆንኩኝ ይቅርታ፣ ግን ደግሞ ለመጨረሻ
ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች፣ ዛሬም እንግዲህ በእነዚህ ሰዎች ተመልሼ መጥቻለሁ ማለት ነው። እንግዲህ ሩታ ማናት ጽጌ እያጣላች ነው፣ እያለያየች ነው፣ በእነሱ መሀል ገብታ እሷ ናት ለትዳራቸው መበላሸት እያላችሁ ለምትወቅሷት ጽጌ በጣም ግልጽ የዋህ ደግ ልጅ ናት ማለት ነው። ከአብርሽ ጋር ስራ ነው እየሰራች ያለችው ጽጌ እንጂ ምንም አይነት ግንኙነት የላትም፣ እውነት ስነግራችሁ ማለት ነው። እና ምንም አይነት ግን እናንተ ግን ከሩታ ይልቅ ጽጌ ግልጽ ሰው ናት። ሩታ አይታችኋት ከሆነ በድብቅ የተለቀቀ ቪዲዮ ላይ አይታችሁ ከሆነ አብራ ከአብርሽ ጋር እራት እየበላች የበዓል ዕለት ቡታጀራ ነበሩ የተባለ ዕለት ስትሸፈን ነበረ፣ በካሜራ እንዳትታይ ማለት ስራዋን ስለምታውቀው ማለት ነው። ሩታ በጣም ገንዘብ ትወዳለች። ገንዘብና ገንዘብ ነው የታያት እንጂ ትዳሬ ላይ ወይ ባሌ ላይ የሚለው ምንም ትኩረት እያደረገች አይደለም። እኛ ግን እውነቱን ስንነግራችሁ ኝኝኝኝ የምትሏላችሁ እስካሁን ድረስ ያልገባችሁ ደነዞች ማለት ነው። እና ሩታ በጣም ወርደሽብኛል። ነገ የትዳሬ አጋር ያልሽው፣ የልጅ አባት ያልሽው፣ የልጅሽ አባት የሚሆን በክብር ለቤተሰቦች ሽማግሌ የላከ ልጅ በዚህ መልኩ ሰው ሲመታው አንቺ እኔ አንቺን ብሆን ሲመታ ተከትዬ ነበር ቤቷን ጥዬ መውጣው እስኪ ዝሆን ማለት ነው። አንቺ ግን አስመታሹ ማለት ነው። ገባሽ አይደለም? ስለዚህ።